ንስሐ ጥቂት እንባ እያፈሰሱ ጌታ ሆይ ይቅር በለኝ አጥፍቻለሁ ብሎ ተናግሮ ወዲያው ወጥቶ ቀድሞ ወደ ነበሩበት አካሄድ መመለስ አይደለም። ንስሐ የቀን ተቀንና ልዕለ ተፈጥሯዊ ልምምድ እንጂ በራስህና በሥጋ አቅም የምታደርገው ነገር አይደለም። የመንፈስ ቅዱስ ስጦታም ነው። የንስሐ ዋና መሰረቱ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል የሚለው በምሳሌ ምዕራፍ 28 ቁጥር 13 ላይ የሚገኘው ቃል ነው። ይህ ቃል የሚያረጋግጥልን ንስሐ መናዘዝ ብቻ ሳይሆን መተውንም የሚጨምር መሆኑን ነው። ስትቸገርበት ከነበረው ጉዳይ ጋር በምንም አይነት ሁኔታ በድጋሚ መነካካት የለብህም። በጉልበትህ ተንበርክከህ ጌታ ሆይ በቃ ከዚህ በኋላ አይደገምም ብለህ በእውነተኛ ልብ ከጸለይክ በኋላ ነገሩ በእርግጠኝነት መነቀሉን ሳታረጋግጥ መነሳት የለብህም። ይሄ የኃጢአት ስር ከሕይወት እስካልተነቀለ ድረስ የመንፈስ ቅዱስን ቅባትና መገኘት መለማመድ አትችልም።
ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ።
ሁለት መሰረታዊያን። ውድ ክርስቲያን አንባቢ ሆይ፣ ወደ መንፈስ ቅዱስ ቅባት በመገስገስ ላይ ሳለህ ሁለት መሰረታዊና ምድርን ብሎም አጠቃላይ ህዋን የማናወጥ ጉልበት ያላቸውን ጥልቅ የመጽሐፍ ቅዱስ አስተምህሮዎችን ላብራራልህ ወድጃለሁ። እነዚህ ጉዳዮች በእርግጠኝነት እጅና ጓንት ሆነው የሚታሰቡት የንስሐና የክርስቶስ ደም እውነቶች ናቸው። የቆምክበት ቦታ ምንም አይነት ሁኔታ አይኑረው፣ ንስሐ ቅባቱን በመቀበል ሂደት ውስጥ የመጀመሪያውን ደረጃ የሚይዝ ጉዳይ ነው። ይህን ስል ቅር ብሎህ ግን እኮ እኔ ንስሐ ገብቻለሁ፣ ዳግም የተወለድኩ ነኝ ልትል ትችላለህ። ዳግም በመወለድህ ደስ ይለኛል፣ እግዚአብሔርንም አመሰግናለሁ። ነገር ግን ንስሐ ያለፍከው ወደ ኋላ የቀረ ጉዳይና የዛሬ ትኩረትህ እንዳልሆነ አድርገህ ለምታስበው ሐሳብህ ተሳስተሃል እልሃለሁ። ጴጥሮስ በኢየሩሳሌም ውስጥ በበዓለ 50 ቀን በክርስቶስ ለማያምኑ ሰዎች ባደረገው አስደናቂ የስብከት ጽንሰ ሐሳብ ልጀምር። የመንፈስ ቅዱስ ኃይል 120 በሚሆኑት የኢየሱስ ተከታዮች ላይ የወረደ ሲሆን በተለይ በጴጥሮስ ስብከት ሰዓት የተለያዩ አይነት ተአምራት ይከሰቱ ነበር። መጽሐፍ ቅዱስ የጴጥሮስን ስብከት ሲያደምጡ የነበሩ ሰዎች ልባቸው ተነክቶ ምን እናድርግ በማለት ለመታዘዝ ዝግጁ ሆነው እንደጠየቁ ይነግረናል። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። ንስሐ ግቡና ተጠመቁ አላቸው። ስለ መንፈስ ቅዱስ ቅባት በማስተምረው ትምህርት ውስጥ እጅግ ወሳኝ የሆነውን ጥቅስ እንመልከት። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እስከ ምድር ዳርቻም ምስክሮቼ ትሆናላችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8። ስለዚህ መንፈስ በእኛ ላይ ሲመጣ የሚገለጥ ኃይል እንዳለ እናያለን። መንፈስ፣ ቅባት፣ ኃይል፣ ሁሉም የሚመጡት ግን ከንስሐ በኋላ ነው። መንፈስ የሚወርድብንስ ለምንድን ነው? ምስክሮቼ ትሆናላችሁ በሚለው መሰረት ምስክሮቹ እንድንሆን ኃይሉን የምንቀበለው ለሰዎች ስለ ኢየሱስ ክርስቶስ እንድንናገር ነው። ለዓለም ምን አይነት ኃጢአተኛ እንደነበርክ፣ እንዴት ትልቅ ሰው እየሆንክ እንደመጣህና ምን አይነት ሰው እንደሆንክ መናገር አያስፈልግም። ይልቁንም ስሙ ኢየሱስ ስለሆነው ስለ ታላቁ ሊቀ ካህንህ፣ ንጉሥህ እና አዳኝህ ትነግራቸዋለህ። ባዶ በሆነው ሕይወት ምን አይነት አስደናቂ ሥራ ሊሰራ እንደሚችልም ትናገራለህ። በዚህ ሐሳብ ቅር ብሎ እንዴ ምን ማለት ነው? ኃይል የሚሰጠኝ ልምምዶቼንና ምስክርነቶቼን እንድናገር አይደለም ማለት ነው ልትል ትችላለህ። መንፈስ ቅዱስ የመጣው አንተ ያሳለፍክባቸውንና የተለማመድካቸውን ልምምዶች ለማጉላትና ለማክበር አይደለም። ዋናው ትኩረቱ ኢየሱስን ማዕከላዊ ማድረግ ላይ ነው። ኢየሱስ አንተን ወደ እግዚአብሔር ልጅነትና ሰማያዊ ዜግነት ለማምጣት ያለፈበትን ጎዳና እንጂ አንተ እዚህ ለመድረስ ያለፍክበትን ሁኔታ ማሳየት ትኩረቱ አይደለም። ምስክሮቼ ትሆናላችሁ ሲል ኢየሱስ ማን እንደሆነ፣ ምን እንደሰራ፣ ምን እንደተናገረ እና ምን አይነት ተስፋ እንደሰጠ ለሌሎች ትናገራላችሁ ማለቱ ነው። ግልጽ ለመናገር ሐሳቤ የሌሎችን ድክመትና ጉድለት መናገር ብቻ ሳይሆን እኔ ራሴ የሰራኋቸውን ክፉ ስህተቶችም ጭምር መናገር ነው።
በፒትስበርጉ ልምምዴ እውነተኛውን ኃይልና እውን የሆነውን ሕይወት ከመቅመሴ በፊት ጩኸትና ግርግር የበዛባቸው፣ እንደውም ጩኸቱ ራሱ ኃይሉ እንደሆነ የሚያስቡ ቤተ ክርስቲያናትን እከታተል ነበር። ሰዎቹ በሙሉ በእጃቸው የክሽክሽታ ድምፅ የሚሰጥ ቃጭል መሰል የሙዚቃ መሳሪያ ይዘው ነበር ወደ ፕሮግራም የሚመጡት። ይህንንም የሚያደርጉት የእነዚህ ቃጭሎች ጩኸት መንፈስ ቅዱስን ያመጣል ብለው ስለሚያስቡ ነበር። እኔ ግን እዛ መሃል ያተረፍኩት ድርቀትና ሕይወት አልባነት ብቻ ነው። በየሳምንቱ እሁድ ወደ መድረኩ እየወጣሁ በቃሉ ላይ የተጻፈውን አይነት ኃይል እንዲሰጠኝ እግዚአብሔርን በእንባ ለምነው ነበር። ይህም ብቻ ሳይሆን ያገኘሁትን የሆነ ኃይል አለባቸው ብዬ ያሰብኳቸውን ሰዎች ሁሉ እጅ እየጫኑ እንዲጸልዩልኝ አደርግ ነበር። በመኝታ ክፍሌ ውስጥ ሆኜ ያንን መንፈስ ቅዱስን ያመጣል ያሉትን ቃጭል ሳንቃጭል፣ የተለያዩ መጽሐፍትን ሳነብ፣ የተለያዩ የሬዲዮ አገልግሎቶችን ስከታተልና ሌሎች ብዙ ነገሮችን ስሞክር ቆይቻለሁ። በቃሉ ውስጥ ስለ ኃይል የተነገሩትን የተስፋ ቃሎች በሙሉ ማወቅ ብቻ ሳይሆን በሕይወቴ ውስጥ መገለጥ እንዳለባቸው ጭምር አውቅ ነበር። ዛሬ ግን እነዚህ የተስፋ ቃሎች የኔ ብቻ ሳይሆኑ የልጆቼም እንደሆኑ አውቄያለሁ። በአጠቃላይ ንስሐ ቁልፍ ጉዳይ ነው። ምክንያቱም ታላቁን የመንፈስ እሳት ወደምትቀበልበትና እግዚአብሔር በሕይወትህ ወዳዘጋጀልህ ፍጻሜ የሚወስድህ ጎዳና ውስጥ ስለሚያስገባህ ነው። ምን ማለት ነው? ንስሐ ምን ማለት ነው? የዚህን ጥያቄ መልስ ንስሐ ምን ማለት እንዳልሆነ በመናገር ልጀምር። ንስሐ ጥቂት እንባ እያፈሰሱ ጌታ ሆይ ይቅር በለኝ፣ አጥፍቻለሁ ብሎ ተናግሮ ወዲያው ወጥቶ ቀድሞ ወደ ነበሩበት አካሄድ መመለስ አይደለም። ንስሐ የቀን ተቀንና ልዕለ ተፈጥሯዊ ልምምድ እንጂ በራስህና በሥጋ አቅም የምታደርገው ነገር አይደለም። የመንፈስ ቅዱስ ስጦታም ነው። የንስሐ ዋና መሰረቱ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል የሚለው በምሳሌ ምዕራፍ 28 ቁጥር 13 ላይ የሚገኘው ቃል ነው። ይህ ቃል የሚያረጋግጥልን ንስሐ መናዘዝ ብቻ ሳይሆን መተውንም የሚጨምር መሆኑን ነው። ስትቸገርበት ከነበረው ጉዳይ ጋር በምንም አይነት ሁኔታ በድጋሚ መነካካት የለብህም። በጉልበትህ ተንበርክከህ ጌታ ሆይ በቃ ከዚህ በኋላ አይደገምም ብለህ በእውነተኛ ልብ ከጸለይክ በኋላ ነገሩ በእርግጠኝነት መነቀሉን ሳታረጋግጥ መነሳት የለብህም። ይሄ የኃጢአት ስር ከሕይወትህ እስካልተነቀለ ድረስ የመንፈስ ቅዱስን ቅባትና መገኘት መለማመድ አትችልም። በርካታ ክርስቲያኖች የመንፈስ ቅዱስን ኃይልና ሕይወት አጥተው በቤተ ክርስቲያን አዳራሾች ውስጥ በድንዛዜ ተቀምጠው ይገኛሉ። እነዚህ ሰዎች ግን እኮ እምነት አለኝ ሲሉ ይሰማሉ። ነገር ግን እምነት ራሱ ሕይወት የሚያገኘው የእግዚአብሔር ስጦታ የሆነው መንፈስ ቅዱስ ሲያገኘው ብቻ ነው። የዚህ የእምነት ጉዳይ መቼም ብዙ የተወራለት፣ ሰዎች በትክክል ያልተገነዘቡት እና ባልተገባ ሁኔታ ሊጠቀሙበት ሲሞክሩ የሚታዩበት ነው። አንዳንድ ሰዎች ስለ እምነት በጣም ከመጮኻቸውና ምንነቱን ባለመረዳታቸው ምክንያት መስመራቸውን ስተዋል። መጽሐፍ ቅዱስ ስለ እምነት ያስቀመጠውን አስተምህሮ ባልተገባ ሁኔታ በመጠቀምና በተሳሳተ መንገድ በመረዳት ራሳቸውንና በሺህ የሚቆጠሩ ሌሎችን ሰዎች ችግር ውስጥ ከተዋል። ከዚህ በፊት እንደተነጋገርነው እምነት ከእግዚአብሔር በደስታ የሚሰጥ ስጦታና በመንፈስ አማካኝነት ደግሞ ሕያው ሆኖ የሚቀጥል ነው። ቀደም ብዬ እንዳልኩት ንስሐ ወደ መንፈስ ቅዱስ ቅባት በምታደርገው ጉዞ የምትወስደው የመጀመሪያ እርምጃ ነው። ንስሐ መግባት ያለብህ ማንኛቸውንም ትንንሽ የሚመስሉ ኃጢአቶችንም ጭምር ነው። ለምሳሌ ሳትጸልይ ስትቀር፣ ቃሉን ሳታነብ ስትቀር፣ ጌታን ችላ ያልክ ጊዜ፣ የመንፈስ ቅዱስ መገኘትን ውድ ስጦታ ቀለል አድርገህ የወሰድክ ጊዜ፣ ኢየሱስን ከንግግርህ ውስጥ ገለል ያደረግከው ጊዜና በመሳሰሉት አይነት ጥፋቶች ሁሉ ንስሐ መግባት ይጠበቅብሃል። ከእነዚህ ኃጢአቶች የትኛውም ውስጥ ካለህ ባዶና ሙት ሆነሃል ወይም ወደዚሁ ደረጃ እየተጓዝክ ነው። እነዚህ በጣም ቀላልና ኃጢአት የማይመስሉ ነገሮች ቢሆኑ ከዚህ የከፋ በጣም የሞራል ዝቅጠትና ውድቀት የሚንጸባረቅባቸው አንተም እኔም የምናውቃቸው ብዙ ኃጢአቶች አሉ። እነዚህን ምንም ጊዜ ሳይሰጣቸው በፍጥነት ማስወገድ ግድ ነው። ይህን የማስወገድ ሥራ እንዴት ነው የምታከናውነው? ወደ እግዚአብሔር ፊት ቀርበህ ጌታ ሆይ የንስሐ ልብ ስጠኝ ብለህ በመጠየቅ ነው። እንደ መዝሙረኛው ዳዊት አቤቱ ንጹሕ ልብን ፍጠርልኝ ማለት ይገባሃል። መዝሙር 51 ቁጥር 17። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም የሚለውን ቃሉን ትታመነዋለህ። ጌታ ሆይ የዚህን ዓለም ነገሮች መፈለጌን ይቅር በለኝ ትለዋለህ።
ጌታ ሆይ የቀድሞ ፍቅሬን ስለተውኩ ይቅር በለኝ ትለዋለህ። ጌታ ሆይ ለብ ያልኩ በመሆኔ ይቅር በለኝ ትለዋለህ። መንፈስ ቅዱስን ከኔ አትውሰድብኝ ትለዋለህ። ከስጋ ጋር በየቀኑ ለምታደርገው ውጊያ የመንፈስ ቅዱስ ኃይል ያስፈልግሃል። ነገሩ በየዕለቱ የሚደረግ ጦርነት ነው። እምቢታን ለሰይጣን እሺታን ለእግዚአብሔር የምናሳይበት ሂደትም ነው። ውድ ወዳጆቼ፣ ለአሁኗ ቤተ ክርስቲያንም ሆነ ለግለሰቦች ተመለሱ፣ ተመለሱ፣ በንጹሕ ልብ ወደ ንስሐ ተመለሱ ብለን ጥሪ ማቅረብ አለብን። በየቀኑ ከክርስቶስ ጋር የተሰቀለና የመስቀሉ ኃይል የሚገለጥበት ሕይወት መኖር የምንለማመድ ስንሆን መንፈስ ቅዱስን ከሕይወታችን ልናጠፋው አንችልም። ሙላን ብለን እንኳን መጠየቅ እስከማያስፈልገን ድረስ እኛ ውስጥ ይጣበቃል። አሁን እስኪ አንድ ዋና ጉዳይ ልጨምርልህ፣ አድምጠኝ። እግዚአብሔር ሕዝቡ ሥራ ፈቶ ቁጭ ብሎ ሲያለቅስ እንዲኖር ፍቃዱ አይደለም። ይህ ንስሐ አይደለም። ኃጢአትን በመለየት በጣም ንቁ እንድንሆን፣ በማስወገዱም ላይ እንድንበረታና በውጤቱም በእግዚአብሔር ኃይል ውስጥ ያለውን ሐሴት እንድናጣጥም ይፈልጋል። ንስሐ የመንፈስ ቅዱስ መገኘት፣ ቅባት፣ አገልግሎት፣ ሐሴት።
በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።